አልገደለውም። አዎ አልገደለውም። አንተዬ አላህ ጠብቆታል። አላህ ጠብቆታል። ያው ውሃ ውስጥ እንደገባ ውስጥ ላይ ቋጥኝ ነበረች፣ ድንጋዩ ላይ ወጣ ይላሉ። አላሁ አለም። አላህ ጠብቆታል። በማንኛውም ጊዜ ለማንኛውም ውስጥ አድርግልኝ። የመንግስት ስራ ተከለከላላችሁ ይባላል። እንዴት ነው አንተዬ? የመንግስት ስራ እኽትላጥም የምንከለከለው የመንግስት ስራ የግለሰብ ስራ ምን የለም። ሐራም ከሆነ ሐራም፣ አልሐራም ሐራም። ባንክ ቤት መስራት ሐራም፣ ማስተማር ሐራም። ይሄንን ያዝ በቃ። አባባ ገብቶሃል? ይገባሃል። የመንግስት ስራ እኽትላጥ ካለበት ሐራም። ሪባ እየከለከል ማስተማርን አንፈቅድልህም። ሐራም ሐራም፣ ያም ሐራም ነው ያም ሐራም። ዑዙር ካልክ ለሁሉም ዑዙር አለ ማለት ነው። ቃኑን ወድዕ እየተመረ ፍርድ ቤት መቀመጥ ክልክል ነው፣ አይፈቀድም። ይሄ ተባባናል። አዎ ጠበቃነት ገብተህ ውሸት አንዱን ጠላት አድርገህ አንዱን ምን አድርገህ አንዱ ላይ እንደምንም እንዲፈረድበት ማድረግ هذا حرام حرام፣ ብዙ ውስጥ አትግባ። ነገር ግን ኢንጂነር ሆንክ ስራ በዛ በተሰማራበት የልማት አሰሪ ነህ ግባ፣ ማን ከለከለ በዚህ ላይ ተባባናል። ሐራም ሐራምን ለይ ለይ። እኽትላጥ ካለበት ክልክል ነው። ሪባ ካለበት ሐራም ነው። ማጭበርበር ካለበት ሐራም ነው። ፖለቲካ ከሆነ ሐራም ነው፣ ክልክል ነው። ፖለቲካ ውስጥ አይነህ እያየህ አትዘፈቅ። ነገር ግን ኢንጂነር ሆነህ እየሰራህ ነው፣ መንገድ ላይ site ወጥተህ ትሰራለህ። እኽትላጥ ከሌለበት ስራ ማን ከለከለ? ይሄንን ማን ከለከለ? ሆስፒታል የራስህ ክፈት፣ ክሊኒክ የራስህ ክፈት። ይሄንን ነው እኛ እያልን ያለነው። የመንግስት ስራ ትከለከላላችሁ፣ ድፍና አድርገው ይናገራል። ተፍሲል አድርጉ፣ ዘርዝሩ። ያንኛው ግን ሐራም ነው፣ ሐራምነቱ ሐራም ነው። ዶሮራ ሆነብኝ ነው የምትለው። እሺ ዶሮራ ነው እኛ የምንለው። ምን ዶሮራ አለ? ሲዋክ እየሸጥክ አትኖርም እንዴ? ለምንድን ነው ሌላ ንግድ በር የለም እንዴ እያልን ነው የምንናገረው። ምክንያት ዶሮራ ማለት የምትቀምሰው ስታጣ ነው። በክት ይፈቀድልሃል መቼ? የምትቀምሰው ካጣ። ሽሮ ደብሮ ግን አይቻልም። ገባህ? ሽሮ ሲደብርህ በክት ብላ ስጋ ፎ አድርገህ ብላ አይፈቀድም። የለም ይሄ ዶሮራ የምትቀምሰው አማራጭ ስታጣ ይሄ ነው ያለው እንጂ አለበለዚያ ሌላ ላይ አልከለከልንም። የመንግስት ስራዎችን አይ እኔ እኽትላጥ የለብኝም ስራዬ ካልክ ያንተ ስራ እኽትላጥ ከሌለበት ትችላለህ። ማንም የሚሻማህ የለም ቦታው ላይ እኽትላጥ የለብህም በቃ ከሌለብህ የለብህም። ብቻህን ቢሮ ውስጥ የማያደርገው ነገር የለም። ያ ከሆነ በቃ እንጂ አለበለዚያ መንግስት ስራ የተባለን የምትሰራው እየሁላ እንደዚህ አይነት ውስጥ አልገባንም። ተው አቀላ አላህን ፍራ። ይሄ ውሸት ነው፣ ይዋሻሉ በጣም ብዙ ነው። ተማሪ የሆዱ ነገር ስለሆነ ይቆጣል። ግን ሸሪዓውን ይኸው ሸሪዓውን ይሆን አይደል የተናገርኩት እንዴ ምን ላድርግ? ብዙ ጊዜ እኛ ላይ ይለጥፉታል። እኛ ምን እናደርግ? ክልክል ነው። ተወው ነው በቃ ተወው። በሐላል ነገር ስራ ይሄ ነው። እኽትላጥ ከሌለበት ደግሞ ያ የመንግስት ስራ ስለሆነ ብቻ የከለከለ የለም። አልሰማሁም እስካሁን። ተግባባን። በአላህ ይላል ረዘለ አንተ እንደው በአላህ አብሽር እንዴ በአላህ ግዴታ አለ እኮ ኢንሻአላህ በአላህ እሺ። በሰለፊዮች ላይ ብዙ ነገር እያሉኝ ብዙ ስቀጥፍ ስዋሽ ስሰድባችሁ ነበር። ሀዳድያ ናችሁ እያሉኝ አንተንም ብዙ ዋሽቼብሃለሁና አሁን ታጣራ እውነት ሀቅ ያለው እናንተ ጋር ነው እና አውፍ በሉኝ ቶብቻለሁ። በአላህ ሁላችሁም አውፍ በሉኝ ለአላህ ብላችሁ ተብላችኋል። ወላሂ አፈውት ብለን አብሽር አብሽር፣ እንደው በእኛ ሀቅ አትጠየቅም። አብሽር ኢንሻአላህ አማም አላህ እንደፈለክ ዘርጥጠህም ከሆነ አብሽር ብቻ በአላህ በኩል ያለውን አፉ ቢለላህ በል፣ በእኔ በኩል ያለውን አትጠየቅም። ወንድሞች ደግሞ እናንተም አፈው ትበሉት ወንድማችን ነው ኢንሻአላህ ያለ ነው። ብዙ ይሏቸዋል እኮ የማይነገር ነገር የለም፣ የማይወራ ወሬ የለም፣ የማይሰነዘር የለም፣ የማይባል ነገር የለም። ወላሂ እኔ እንደው ኧረ አላህ ኧረ ስንት ነገር ሰማን አንተ እንደው ስንት ነገር ግን አሁን ለመድ ነው መሰለኝ። ድሮ በጣም እንናደድ እኮ ነበር። አንድ ጊዜ እኔ ዲቃላ ልጅ አለው ብለው ተናግረው በጣም ነው የተናደድኩት። የዛን ጊዜ ለካ ፌስቡክ አላህ ይሰደባል፣ አላህ ይሰደባል፣ ነብይ ይሰደባሉ። ለካ የጠላ ሰው ብዙ ነገር ይልሃል። እንደው ሳስበው ነብዩን ጠንቋይ ጠንቋይን ተዋግተው ጠንቋይ ጠንቋይ አስማተኛ ነብዩን ከዛም በኋላ ዲቃላ አለ ሀታ ይኸው ልንገራችሁ ወላሂ እንደው የባለቤቴ እናት ማለት ነው። የባለቤቴ እናት ልጅ ሊወለድ ነው ኒብራስ ከመወለዱ በፊት ወላሂ እንደው በጣም የነካኝ የገረመኝ ነገር ልጅ አቡ ኒብራስ ነው ተብሏል ቅጽል ስሙ። ኒብራስ ብሎ ልጁን ከጠራው ሌላ ልጅ የለውም ማለት ነው። ጠብቂ ይባላል። አለበለዚያ ግን ሌላ የተደበቀ ልጅ አለ ተብሎ ነው የነገራቸው። ዲቃላ ልጅ አለው ተብሎ ማለት ነው። ልጄ ሲወለድ ኒብራስ ስለው በቃ ለቀቀኝ አሉ። የባለቤቴ እናት የነገርኩህ እኮ ነው ሸውቴ። ይሄን ያክል አምጥቶ እንደው ዲቃላ አለው ብሎ ይወራል። አንተዬ ሐውለ ወላ ቁወተ ኢላ ቢላህ። እዚህ ስንመጣ ደግሞ እንትና ከአሬራ እዚህ ስንመጣ ምን ተብሎ ተረጨ? 33 ሚስት አለው። እኔ ዶሮ አይደለም እንጀራ ይፈልጋሉ፣ ውሃ ይፈልጋሉ፣ መታጠቢያ ይፈልጋሉ። ሐውለ ወላ ቁወተ ኢላ 33 ሚስት አንዴ አታ ፉቅራ እንኳን ራሱ እኮ 33 የሰው ሚስት ነው እንጂ የራስ ሚስት አይደለም። 33 ሚስት እንጂ ይከብዳል። ቢዋሽም አንድ ስድስት አንድ ሰባት አለው ጎደል ያለ እውነትም ይመስላል የሆነ ነገር ይመስላል። 33 ድረስ ምን አስወጣች? 33 ዚክር ዝከር እንጂ 33 ውሸት አልኳል። ያ አላህ በጣም እንዴት እንደሚያስቡት ያ አላህ ያ አሁን ባለፈው ያው እንትን ሐርቡ ላይ የተደረገው ዳዕዋ እናንተ ልረሱ ትችላላችሁ። አሁንም ረሽ ስለሆነ ግን አንረሳውም። አንዳንዱ ከውስጥ የማይወጣል የግል ጉዳይ አይደለም የሚያሳስበው፣ የግል አይደለም። የኔ ስም የኔ ስም ነው፣ የመሐመድ ስም የመሐመድ ነው፣ የከማልም የከማል ነው። የሚሹበት ዳዕዋዋን ነው። ዳዕዋዋን አስበው ነው ዝርጠጣ የሚዘረጥጡት። ተግባባን አይደል? እንደው መታ ዳዕዋውን የነብዩን ዳዕዋ ፈልገው ማንን ነው ቀጣፊ አሉ? አስማተኛ አሉ። ማንን? ነብዩን። ለምን? ዲኑ በአስማት የመጣ ነው ለማለት ነው። የተፈለገበት ሌላ ስራ ነው። ብልጥ ሁን፣ በሳል ሁን፣ አርቀህ አስብ። ህዝብ እንዳይሸውድ እንዳያታልል። ይሄ ነው የምትቀጣቸው። አሁንም ገና ብዙ ይሉናል። ገና ልጆቻቸው ዲቃላ ናቸው አልተባልንም እንዴ? ተብለናል እኮ። ለምን ኒካሃቸው ታሪከ ሶላት እንኳን ብሎ እኮ አልተናገረም ከኋላ። ልጆቻቸው ያለ ኒካ ስለሚወለዱ ብዙዎቹ አባታቸው ስለማያውቁ ስለሚያገቧቸው የሚወልዷቸው ልጆች ዲቃላ ናቸው። አራት ነጥብ። አሁን እንግዲህ ታች ወለድ ነው ሁሉ አባቦ የምትሰማው ዲቃላ ነው እነሱ ዘንድ። አየህ አህባሽ አላለንም እኮ ይሄንን እንደው ሌላ አካል አይደለም፣ ዲቃላ ነው። ዲቃላ ነው ልጆቻቸው ካፊር አይደለም። ተግባባን አይደል? አስበው፣ በደንብ አድርገህ አስበው። ይሄንን ብሎ ቃዲ ነው ይሄንን የሚናገረው ፉርቃን እያቀራ ነው። አሁን ቁጭ ነው ያው ደረሳ ባይኖረው ጺሙን አቀልሞ የሚሄድ ትልቅ ሽማግሌ ነው ይሄንን የሚለው። እንደው بأي ميزان እንደው በምን ሚዛን መዝነኸው ነው ብትለው لا جواب عنده የለም إلا البغض ጥላቻ፣ ቂም ምቀኝነት ይሄ ነው። ይሄ ቀጥል ያደረገው ሰው ደግሞ አንተ ላይ እንደው يرمونه ሂዝብዮች አሉ አያዝኑም አለ ሸኽ የህያ። እንደው من رأوه مضادا لهم ولفكرهم ለፊክራቸው ለአስተሳሰባቸው مضاد የሆነውን ሁሉ እንደው بكل حجر ومدر እያነሱ ይወረውሩበታል አለ። እንዲያደበላቸው ዋናው እነሱ ህዝብ መሰብሰብ አንተም ማስጠላት አራት ነጥብ ይችላል ጥያቄያቸው። ነገር ግን በዛ አይወድቅም ሰው በዛ አይወድቅም። እኛ ነተቅላ አላህን እንፍራ። እኛ ከአላህ ጋር ያለን ግንኙነት ይስተካከል። እኔ እምፈራው አለ ሸኽ የህያ እናንተ 100 እኮ ቅጥፈት ነው የተቀጠፈበት። 100 እርማት አለበት ብለው 100 አኽጧ ብለው ኪታብ ጽፈዋል እኮ ሸኽ የህያ አለ። እኛ ላይ ምን ተነገረ? ዝም ብለህ ታስብ። 100 100 99 እንኳን አላደረጓትም እንዳትጎድል። 100 ይከብዳል። 100 ብር እንኳን 100 እኮ ከበድ ይላል አይደል? 99 ከምትል 100 አኽጧ አለው አሉ። 100 እኔ ይሄ መዋሸታችሁ አይደለም የሚጥለኝ። إنما لا أخاف هذا ይሄን አይደለም የምፈራው። إنما أخاف معصيتي ወንጀሌን ነው የምሰጋው። ከጣለም ወንጀሌ ነው እንጂ የሚጥለኝ እናንተ ውሸት አይደለም። ወላሂ ሐቅ ነው። نعم እውነት ነው። አነጋገሩ እውነት ነው። ለምን አላህ ከፍ ያደረገው قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير። መንግስት የማን ነው? ስልጣን የማን ነው? የአላህ። አላህ ለፈለገው ይሰጣል። አላህ ከፈለገው ይነጥቃል። አላህ የፈለገውን ያልቃል፣ የፈለገውን ያዋርዳል። ዓለም ቢሰበሰብ على أن يضروا أحدا فلن يضروه أبدا إلا ما كتب الله عليه። አላህ የጻፈበትን እንጂ አያደርሱበትም። هذا هو الحق። ነብዩ عليه الصلاة والسلام لو اجتمعت الأمة على أن يضروك ብለው ነግረውናል ረሱል عليه الصلاة والسلام። ስለዚህ انتبهوا لهذا። ብዙ ውሸት ብለዋቸዋል። ወንድማችን አሁን ሲያስለፈልፉት ወይ ሲናገሩት የነበረው ብዙ ነገር እያሉት ነው። እንደ ጅን ህዝብይና ጅን አትመን። በጣም ውሸታም ናቸው። ቅልብልብልብልብልብ ወላሂ በቃ እወጣለሁ አልበዛ እኔ ካሁን እንደ በቃ ሄዳለሁ ሄዳለሁ ይላል። ኋላ ስትመጣ እንደገና መልሶ ያስለፈልፋል። ታውቃለህ አይደል? ይሄንን ቃል ገብቶ ምሎ ምን ብሎ ይዋሻል። እንደዛ ነው። ኢንሻአላህ አፈው ትብለናል። አላ አፈው ትበሉት። በዚህ ወንድሞቻችን ብዙዎች አሉ፣ ጀህል ላይ ያሉ አምጆች አሉ፣ ነጋዴዎች። በእነዚህም ላይ ቂም የለንም። ተግባባን አይደል? ህዝብዬ ነው እኛ እያሳደድን ያለነው ህዝብዬ ነው። እሱም ያውቃል። እሱም ነው እየሮጠ ዳር ዳሩን እየሮጠ የተለያየ ነገር የሚያደርገው። ስካር እንደ ስካር አድርጎታል። ህዝብዬ በዚች ሰዓት ደግሞ አሁን ያለንባት time በጣም sensitive ሰዓት ናት። ለምን በደንብ እየተዋቁ ነው እርስ በርሳቸው። ነቅተናል። ደግሞ እኛም እየተወቁም ነው፣ እኛም እየወቃን ነው። እርስ በርሳቸውም እየተዋቁ ነው። አዎ በደንብ ድንጋይ እያቀበልን ነው። እኛም እንጠልዛለን፣ ድንጋይ እንሰጣለን። ህዝብዬ ለህዝብዬ እርስ በርሱ እየተባላ ነው። በደንብ አድርጎ ይሄ ነው ኢንሻአላህ። ኢንሻአላህ። ሰላም አለይኩም ወራህመቱላሂ።